ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን ስለ ግብርና ግንዛቤ በመፍጠር እያገለገለ ያለ ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ invest የምታደርጉ፣ ለማድረግ ያሰባችሁ፣ እንደዚሁም ደግሞ ጓደኞች ላላችሁ ሁሉ share በማድረግ፣ አስተዋጽኦ በማድረግ፣ በሀሳብ ደረጃ ሊሆን ይችላል፣ በጥያቄም ደረጃ መሳተፍ ትችላላችሁ። አወል ሲሪንቃ የግብርና ፕሮግራም መድረኩ ክፍት ነው። ከዛም ባሻገር ደግሞ display የሚደረገው ላይ ሀሳብ አለን፣ ተጨማሪ ካላችሁ ደግሞ ቪዲዮ ሙሉ ለሙሉ በመስማት እዛ ላይ የጎደለውን መጨመር ትችላላችሁ። ስለሆነም አወል ሲሪንቃ የግብርና ፕሮግራምን subscribe በማድረግ እንደዚሁ ደግሞ በሌሎችም ነገሮች support እንድታደርጉት ተጋብዛችኋል። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ያው እንግዲህ አወል ሲሪንቃ የግብርና ፕሮግራም በግብርና ዙሪያ ግንዛቤ ከመፍጠር ባሻገር በግብርናው ላይ ስኬታማ የሆኑ የግብርና ጀግኖችንም ያወድሳል፣ ያስተዋውቃል። እና ዛሬ እንግዲህ ተራው የዚህ ሆኖ አንድ ወጣት የግብርና ስኬታማን ሰው ነው ዛሬ ማስተዋውቃችሁ። ስራዎቹንም እንደዚሁ ነግራችኋለሁ። መረጃውን ያገኘሁት ከበርኖስ ሚዲያ page ላይ ነው። የእስክንድር የስኬት ሚስጥር በግብርናው ዘርፍ የሚል ርዕስ ተሰጥቶታል። እስክንድር ዮሴፍ ይባላል። ትውልዱና እድገቱ አዲስ አበባ ነው። እስክንድር እድሜው ለትምህርት ደርሶ ትምህርት ቤት ሲገባ ተምረህ ምን መሆን ትፈልጋለህ ሲባል መሐንዲስ ወይም ሐኪም ወይም መምህር ወይም ደግሞ አብራሪ አላለም። ምን መሆን ትፈልጋለህ ሲባል ገበሬ ነበር መልሱ። መሀል አዲስ አበባ ተወልዶ የግብርና ስራ ምኞት በወቅቱ ለብዙ ሰዎች አልተዋጠላቸውም ነበር። ትምህርት ሲጨርስ information technology ወይም IT ዲግሪውን ያዘ። በ IT ዘርፍ ቢሰራ ብዙ እድል አለው፣ ግን ውስጡን አላረካውም እስክንድርን። ለእስክንድር ሕይወት ማለት ማሳ ላይ መስራት፣ የከብቶችን ንጽህና መጠበቅ ወይም ጤና መጠበቅ፣ ከከብቶች ጋር መግባባት፣ ከከብቶች ጋር መጫወት፣ ግብርና ላይ መስራት ብቻ ነው። ምክንያቱም የልጅነት ህልሙ በግብርናው ዘርፍ ተሰማርቶ መስራት ስለነበር። የልጅነት ህልሙን ለማሳካት እናም እስክንድር ሐሳብና ገንዘብ አወጣ። በ2011 አጋማሽ እውቀቱንና ጥሪቱን 10 ሚሊዮን ብር ይዞ ወደ ግብርናው ዓለም ተቀላቀለ። በምዕራብ አርሲ ዞን ሻሸመኔ ከተማ አስተዳደር 2 ሄክታር መሬት አዘጋጅቶ ከብቶችን መንከባከብ ጀመረ። የላሞችን ጤና ይጠብቃል። በረታቸውን በንጽህና ይይዛል። አዳሩንና ውሎውን ላሞች፣ ጊደሮችና ጥጆች ጋር አደረገ። ከእንስሳት ጋር ፍቅር መሰረተ። ከብት ጋር መዋል ይወዳል። ከብቶች የእስክንድርን ድምፅ ሲሰሙ ቀና ብለው ፍቅራቸውን ይለግሱታል። የልጅነት ምኞቱ ተሳካለት። እነሆ አሁን ላይ 140 ላሞችና ጊደሮች ያሉት ሲሆን ካፒታሉም ከ80 ሚሊዮን ብር በላይ ደርሷል። ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱ የሚለው ዜማ የእስክንድርን ምኞት ይገልጸዋል። ላሞችን እያረባ ያለው በዘመናዊ መንገድ ነው። ግብርናን በትውልዱ ዘንድ እንዳይወደድ የሚያደርገው ጉልበት የሚጠይቅ ስራ በመሆኑ ነው የሚለው እስክንድር፣ እሱ ሁሉንም የእንስሳት አያያዝ በዘመናዊ አሰራር የግብርና ስራ ቀለል አድርጎታል። የተንጣለለው የላሞች በረት ለከብቶች አመጋገብ፣ ጤና አጠባበቅ በአጠቃላይ ዘመናዊና ምቹ ነው። በ2 ሄክታር መሬት የወተት ላሞችንና መኖ ያለማበታል። ዶሮ ያረባበታል። ዶሮዎችም የኔዘርላንድ ዝርያ ያላቸው የእንቁላል ዶሮዎች እንደሆኑ መረጃው ይገልጻል።
መኖ የእንስሳትን ምርትና ምርታማነት ይወስናል የሚለው እስክንድር ለመኖ ትኩረት ሊሰጥ ይገባል ይላል። የዝሆኔ ሳር፣ አልፋልፋና ሌሎች የመኖ ዝርያዎችንም ያለማል። እነዚህንና ሌሎች መኖዎችን አጭዶ ቀጥታ ለከብቶች አይመግብም። ይልቁንም በመክተፊያ ማሽን ወይም chopper ይከታትፈዋል። በመሆኑም ለእንስሳቱ አመጋገብ ምቹ ከመሆን ባለፈ በእስክንድር በረት የመኖ ብክነት አይታሰብም። የከብቶችን እበት በባዮጋዝ መልክ ወደ ኃይል ማመንጫነት ቀይሮታል። የእስክንድር ላሞች የሚታለቡት በቀን ሶስት ጊዜ ነው። ለየት ባለ ሁኔታ 61 ሊትር ወተት የምትሰጥ አንዲት ላም አለችው። እናም በእስክንድር በረት በቀን ከ1000 እስከ 1200 ሊትር ወተት ይታለባል። እናም እስክንድር የሚያመርተው ወተት ለሌማት ትሩፋቱ ስኬት አያሌ አስተዋጽኦ እንደሚያበረክት መገመት አያዳግትም። 80% የሚሆነውን ወተት ለወተት አቀናባሪዎች ያስረክባል። ቀሪውን 20% ደግሞ ለአካባቢው ማህበረሰብ ፍጆታ በሽያጭ ያውላል። የወተት ማጠራቀሚያዎችን፣ ሌሎች ዕቃዎችን እና አንዳንድ እክል ካገኛቸው ለጥገና ወደ ሌላ ቦታ አይወስዳቸውም። እዛው ከግቢው የጥገና አገልግሎት ክፍል ወይም electro mechanical service አደራጅቷል። ኤስኤንቪ ስራው ቀና እንዲሆን የእውቀትና ክህሎት ድጋፍ አድርጎለታል። የወተት ላሞችን ማርባቱ ብቻ አይደለም እስክንድርን ታታሪ የሚያደርገው፣ ጎን ለጎን ዝርያቸው የተሻሻለ የእንቁላል ጣይ ዶሮዎችንም እንጂ። እስክንድር የዶሮዎች ንጽህናቸውን እና ጤናቸውን ተጠብቆ G+3 ቤታቸው ላይ በምቾት እየተመገቡ እንቁላላቸውን ሳይሰስቱ በገፍ ይጥላሉ። እስክንድር አሁን ላይ በቀላሉ 1000 እንቁላል ጣይ ዶሮዎች አሉት። በግብርናው መስክ በውስን መሬት ውጤታማ መሆን እንደሚቻል ምሳሌ በመሆን በ2 ሄክታር መሬት 80 ሚሊዮን ካፒታል ማፍራት በቅቷል። እንደ ላሞቹ የዶሮች አያያዝና እንክብካቤም ዘመናዊ ነው። ወደ ግብርና ለመቀላቀል የሚያስቡትን ወጣቶች ይልቅ ግብርና ስራ የሚጠየፉትን በማግኘት መክሮ ግብርና ላይ ያሳትፋቸዋል። በአናና አግሮ ኢንዱስትሪ እና ኢትዮ ፋርም ሁለት ድርጅቶቹ ለ20 ጊዜያዊና ለ20 ቋሚ በድምሩ ለ40 ሰራተኞች የስራ ዕድል ፈጥሯል። እናም እስክንድር በግብርናው ዘርፍ ለሚሰሩ ድንቅ ምሳሌ ነው ይላል ያገኘሁት መረጃ። እንዳልኳችሁ ነው። መረጃውን ያገኘሁት ከበርኖስ ሚዲያ page ላይ ነው። የእስክንድር በግብርና ላይ ያለው ተሞክሮ፣ እንቅስቃሴ፣ ስኬቱ ሁሉ ለሌሎች ወጣቶችም አርአያ ሊሆን ይችላል በሚል እሳቤ ነው አወል ሲሪንቃ የግብርና ፕሮግራም በዚህ መልክ display ማድረግ የተፈለገው። ይህ ፕሮግራም እንደሚታወቀው በዩቲዩብ display ይደረጋል፣ በፌስቡክ፣ በሊንክደን እንደገናም ደግሞ በቲክቶክ ላይም እንደዚሁ display በማድረግ እንግዲህ ግብርና ላይ በአግባቡ ከሰራን ውጤታማ እንደምንሆን፣ አትራፊ እንደምንሆን የሚያስተምር ነው። በተቃራኒው ደግሞ ቸል ካልንበት፣ ትኩረት ካልሰጠነው ደግሞ ወደ ኪሳራም የሚወስደን ዘርፍ ነው ግብርና ማለት ነው። በነገራችን ላይ ግብርና እንግዲህ ከዚህ ከ livestock section ኑ ባሻገር በሰብልም በተለያዩ በችግኝ በማፍላት ሊሆን ይችላል፣ በርካታ እንቅስቃሴዎችን በማድረግ በግብርና ውጤታማ መሆን ይቻላል። በነገራችን ላይ እውነት ለመናገር ያው አገራችን የክረምት ዝናብ አለ፣ የበልግ ዝናብ አለ፣ መስኖ አለ እና ከሰራን በሰብልም ቢሆን በዓመት ሶስቴ በማምረት ራሳችንን ለውጠን በአገር ደረጃ የሚኖረውን በምግብ የራስን የመቻል አቅም ከፍ ማድረግ ይቻላል ማለት ነው። ስለሆነም ዛሬ እንግዲህ የእስክንድር ዮሴፍን እንቅስቃሴና ስኬት ለሌሎች ወጣቶች ተሞክሮ ጥሩ ስለሆነና አርአያ ስለሚሆን በሚል አወል ሲሪንቃ የግብርና ፕሮግራም በዚህ መልክ አቅርቧል። በቀጣይ ሌሎችንም እንደዚሁ ባገኘሁት መረጃ display ለማድረግ ሞክራለሁ፣ ለማስተዋወቅ ሞክራለሁ። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።